በትግራይ በመቶዎች የሚቆጠሩ ማሽኖች በመታገዝ የሚወጣው ህገወጥ ወርቅ ባለው የተጠናከረ ትስስር ምክንያት ከህጋዊው ሊለይ በማይችል መልኩ ድንበር አቋርጦ ወደ ዓለም አቀፍ ገበያ ይገባል። በእርግጥ አናላቲካ ዓለም አቀፍ ገበያ ሲል የአቡዳቢን ስም መጥቀስ ባይፈልግም ዋነኛ መዳረሻዋ የተባበሩት አረብ ኤሚሬትስ መሆኗ በተለያዩ ዘገባዎች ተረጋግጧል። በዚህ የወርቅ ዝውውር የሚገኙ በቢሊዮን ዶላር የሚገመት ገንዘብም በጦርነት ለወደመው የትግራይ ክልል እንደ ትምህርት ቤት፣ ጤና ተቋማት ያሉ መሰረተ ልማቶችን ለመገንባት ሳይሆን የባለስልጣናቱ ኪስ ውስጥ እንደሚገባ አመልክቷል። የትንታኔው ምንጭ ይህን ቢልም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌትናንት ጄኔራል ታደሰ ወረደ በህገወጥ ማዕድን ማውጣት የሚገኘው ገንዘብ እዛው ትግራይ እንደሚውል መጠቆማቸው ይታወሳል። የትግራይ የህገወጥ ወርቅ ዝውውር ዛሬም አዳዲስ ጉዳዮች የተሰሙበት ቀጥሏል። እኛም እንመለከተዋለን። አብረን እንቆይ። አናላቲካ ቱዴይ የተሰኘውና ትኩረቱን ምስራቅ አፍሪካ ላይ ያደረገው የመገናኛ ብዙኃን የትግራይና ኤርትራ ባለስልጣናት በጦርነት ከተቃወሰችው ትግራይ ከህገወጥ ወርቅ ንግድ እንዴት ትርፍ እያጋበሱ እንደሚገኝ የሚያመላክት ትንታኔን አሰራጭቷል። ምንጩን ባይጠቅስም አንድ የምርመራ ዘገባ እንደ አውሮፓውያን አቆጣጠር ነሐሴ 22 ቀን 2025 የትግራይና ኤርትራ ባለስልጣናት ወርቅን በህገወጥ መንገድ ከክልሉ አውጥተው አስመራ እንደሚያሻግሩ ማጋለጡን በመጥቀስ ትንታኔውን ይጀምራል። ይህን የህገወጥ ወርቅ ዝውውር የደንብ ልብስ ከለበሱ የጸጥታ ኃይሎች አንስቶ ጥብቅ ትስስር እስካላቸው መንግስታዊ መዋቅር ድረስ እንደሚመራም ያትታል። የጸጥታ ኃይሎች ጥበቃን፣ መንግስታዊ መዋቅሮች ደግሞ ተቋማዊነትን፣ ተጠያቂነትን በመሸፈን ወርቁን ካሻገሩ በኋላ የየድርሻቸውን በአይነት ወይም በጥሬ ገንዘብ ይቀበላሉ። ሽሬም የዚህ የወርቅ ንግድ እምብርት መሆኗን ያወሳል። አናላቲካ ባይጠቅሰውም የሽሬን የወርቅ መናኸሪያነት ግን በጥቂቱ እዚህ መጥቀስ ለጥንቅሩ አውድ ይሰጠዋል። በትግራይ ክልል ሽሬ ከተማ ከከተማዋ ዋና መንገድ ወጣ ብሎ ኢመደበኛ ማዕድን አውጪዎች ወርቅ ለገዢዎች የሚሸጡበት የጦፈ ገበያ አለ። ከሰዓት 9 ሰዓት አካባቢ ገበያው ይደራል። በኢትዮጵያ ተለምዶ የገበያ እንቅስቃሴ ንግድና መሸጥ መለወጥ የሚደራው ከማለዳ እስከ ረፋድ አሊያም እስከ እኩለ ቀን ቢሆንም በሽሬ የወርቅ ገበያ ግን ዋናው ጊዜ ከሰዓት ነው። ለዚህ ምክንያቱ ዓለም አቀፉ ገበያ ወርቅን በስንት እየተገበያየ ነው የሚለውን ገዥም ሻጭም ከምንጮቻቸው መረጃ ለማሰባሰብ እንዲያመቻቸው ነው። ሰዎችም ወርቅን በጥሬ ገንዘብ አሊያም በቼክ ይገዛሉ። ነገር ግን ዋናው ገበያ ለትላልቅ ወይም ለጅምላ ሸማቾች ነው። የእነርሱ ክፍያ ግን በጥሬ ገንዘብም ሆነ በቼክ ወዲያው አይፈጸምም። እንዲያውም ክፍያው ይዘገያል። የጅምላ ተረካቢዎቹ ክፍያቸውን የሚፈጽሙት ወርቁ ከኢትዮጵያ ወጥቶ ድንበር ከተሻገረ በኋላ ነው። በኢትዮጵያ ወርቅ መግዛት ሕጋዊ ፍቃድ ያለው አካል ወርቁን ከሽሬ ነጋዴዎች በተራዘመ ክፍያ ይቀበልና በሕገ ወጥ መንገድ ወደ ኤምራቲዎቹ ያሻግራል። ከዚያም በዱባይ ካሉት ተረካቢዎች ጥሬ ገንዘቡን ይቀበላል። ትግራይ ኢትዮጵያ ከምታመርተው ወርቅ አብዛኛውን ድርሻ ትይዛለች። ከሰሜን ኢትዮጵያው ጦርነት በኋላ የስራ ዕድሎች በክልሉ ባለመኖራቸው ምክንያት የቀድሞ ተዋጊዎች 25 25 በመሆን በማህበር ተደራጅተው የማዕድን ማውጣት ስራ በተለይ የወርቅ ሀብት ባለባቸው የክልሉ አካባቢዎች ላይ እንዲሰማሩ ተፈቅዶላቸዋል። ከትግራይ ክልል መሬትና ማዕድን ቢሮ የተገኘ መረጃ እንደሚያመላክተው በክልሉ ከሚመረተው ወርቅ ከ75 እስከ 80 ሚሊዮን ዶላር የሚገመተው በጥቁር ገበያ ይወጣል። ከወርቅ ምርቱ የተወሰነው ወደ ውጭ እንዲወጣ ወደ አዲስ አበባ ሲላክ ከዝውውር መስመሩ ባሻገር በሰሜን ምዕራብ ዞን በአዲያቦ በኩል ወደ አስመራ በህገወጥ መንገድ ወርቅ ከሚጓጓዝባቸው ዋነኛ የዝውውር መስመሮች አንዱ መሆኑን ሽሬ ከተማም በትግራይ ለሚከናወነው ህገወጥ ወርቅ ንግድ ዋነኛ ማዕከል ናት። ወርቅ ከሽሬ በባድመ በኩል በኤርትራ ሰራዊት ቁጥጥር ስር የምትገኘው ገምሃሎ በምትባል ከተማ የሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ ይወጣል። ይህንን ሪፖርት ብቻ ሳይሆን የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳም ሶስት ከፍተኛ ወታደራዊ መኮንኖች መሳተፋቸውን ገልጸው ነበር። በትግራይ ክልል በህገወጥ መንገድ የሚካሄደው የወርቅ ንግድ የተጀመረው ህወሓትና የኢትዮጵያ መንግስት የፕሪቶሪያ ስምምነትን ከተፈራረሙ ከጥቅምት 2015 ዓ.ም በኋላ የሚመስለው በርካታ ሰው እንዳለ በወቅቱ የተናገሩት ጌታቸው፣ ሆኖም በክልሉ ህገወጥ የወርቅ ቁፋሮም ሆነ ንግድ የተጀመረው የትግራይ ጦርነት እየተካሄደ በነበረበት ወቅት ጭምር እንደሆነ አስታውሰዋል። የአናላቲካ ትንታኔ ሲቀጥል በመቶዎች የሚቆጠሩ ማሽኖች በመታገዝ የሚወጣው ህገወጥ ወርቅ ባለው የተጠናከረ ትስስር ምክንያት ከህጋዊው ሊለይ በማይችል መልኩ ድንበር አቋርጦ ወደ ዓለም አቀፉ ገበያ ይገባል ይላል። በእርግጥ አናላቲካ ዓለም አቀፍ ገበያ ሲል የአቡዳቢን ስም መጥቀስ ባይፈልግም ዋነኛ መዳረሻው የተባበሩት አረብ ኤሚሬትስ መሆኗ በተለያዩ ዘገባዎችና ሪፖርቶች ተረጋግጧል። በዚህ የወርቅ ዝውውር የሚገኙ በቢሊዮን ዶላር የሚገመት ገንዘብ በጦርነት ለወደመው የትግራይ ክልል እንደ ትምህርት ቤት፣ ጤና ተቋማት ያሉ መሰረተ ልማቶችን ለመገንባት ሳይሆን የባለስልጣናቱ ኪስ ውስጥ እንደሚገባ አመልክቷል። የትንታኔው ምንጭ ቢልም የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ በህገወጥ ማዕድን ማውጣት የሚገኘው ገንዘብ እዛው ትግራይ እንደሚውል መጠቆማቸው ይታወሳል። በእርግጥ ታደሰ ይህንን በቀጥታ ባይሉትም በህገወጥ መንገድ የተገኘው ገንዘብ እዚሁ ትግራይ ውስጥ እስከዋለ ድረስ ችግር አይደለም ሲሉ መናገራቸው ከፍተኛ ተቃውሞና ትችት እንዲሰነዘርባቸው ማድረጉ አይዘነጋም። ሸገር ታይምስ ከጥቂት ሳምንታት በፊት በፊት በትግራይ ጉዳዮች ላይ አተኩሮ የሚሰራውን ወጋሕታ ፋክት ማኛ አድርጋ በሰራችው ጥንቅር ይህ የታደሰ ንግግር የበረታ ውግዘት ገጥሞት እንደነበር አመልክታለች። በጊዜያዊ አስተዳደር ውስጥ ያሉና ወታደራዊ አዛዦች ለህገ ወጥ ወርቅ አውጪዎች ሽፋን በመስጠት ወርቁ ተጓጉዞ ከአይን ተሰውሮ ድንበር እስኪሻገር ትብብር ያደርጋሉ። እነዚህን ትስስሮች በጦርነት የፈጠረውን ቀውስና የትግራይን ደካማ መንግስታዊ አሰራር ተጠቅመው በአካባቢው አርሶ አደር ወጪ ራሳቸውን ተጠቃሚ አድርገውበታል። የውሃ ብክለትና የእርሻ መሬት ከጥቅም ውጪ መሆን የየአካባቢዎቹን ተለምዷዊ ህይወት አናግተውታል። ማህበረሰቡም እንዲህ ያለው ሁኔታ ውስጥ ቢሆንም ጥቂቶች ግን ትርፉን እያጋበሱ ነው። ይህ ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ ትርክት ጋር የሚቃረን ነው። ምክንያቱም የተገኘው ሀብት ትግራይ ላይ ከዋለ የተሻለ ነው ብለዋልና። ይሁንና ይህ ሀብት አርሶ አደሩ ኪስ ውስጥ ሳይሆን ለጥቂት ልዩ ተጠቃሚዎች ገጸ በረከት ነው የሆነላቸው። የታደሰ ንግግር ከኢኮኖሚያዊ ሁኔታዎች ጋር መጣረሱ ብቻ ሳይሆን እርሳቸው በሚያስተዳድሩት ክልላዊ መንግስት አፍንጫ ስር የሚካሄደውን ህገወጥ ተግባር ከልክ በላይ መታገስና መቀበልም ተደርጎ የሚወሰድ አደገኛ ንግግር ነው ሲልም ሐተታው ይቀጥላል። ወርቁ በህገወጥ መንገድ ወጥቶ ትግራይ ውስጥ እስከዋለ ድረስ ችግር የለውም የሚለው የጄኔራል ታደሰ ወረደ ንግግር በክልሉ ሀቀኛ ለውጥ ይኖራል፣ ፍትህም ይረጋገጣል ብለው ተስፋ ለሰነቁት ልብ ሰባሪ መልእክት ነው የሚል የከፋ ትችትም ሰንዝሮባቸዋል። አናላቲካ ታዲያ የፍተሻ ጣቢያዎች ለወርቅ ዝውውሩ ሁነኛ ሚና እንዳላቸው ይጠቅሳል። የጦር መሳሪያዎችም ሊገቡ ሊወጡ፣ ንግዱም ሊጧጧፍ እንደሚችል አመልክቷል። ሁኔታዎች እንዲሁ ከቀጠሉ ተጠያቂነት ይነጥፋል፣ ፖለቲካዊ ሁኔታው ይበላሻል፣ በመቶ ሺዎች የሚቆጠሩት የቀድሞ ታጣቂዎችን መልሶ ማቋቋሙ፣ ዳግም ግንባታው ህልው አይሆንም፣ ማህበራዊ ህይወት ይናጋል እያለ ይቀጥላል። ለህብረተሰቡ ጥቅም ሊውሉ የሚገባቸው ሀብቶች እየተመዘበሩ ግለሰቦች ኪስ ውስጥ ይገባሉ። ድርጊቱን እጅግ ህገወጥ፣ ኢሞራላዊ ነው የሚለው ትንታኔው ለክልሉም ሆነ ለቀጠናው ሰላምና መረጋጋት አሉታዊ ሚና ይጫወታል ባይ ነው። ዓለም አቀፉ ማህበረሰብም ለዚህ ትኩረት ሰጥቶ መፍትሄ እንዲያበጅ ጥሪ ያቀርባል። ክልል ውስጥ ሆነው የሚሸጡትን፣ የሚያስተላልፉትና የሚቀበሉትን ኢላማ ያደረገ ማዕቀብ እንዲጣልም ይወተውታል። የአገሩ ጸጥታ ተቋማት ቁጥጥርና ክትትል አድርገው እርምጃ እንዲወስዱም ድጋፍ እንዲደረግላቸው ይጠቁማል። ይህን የወርቅ ዝውውር በተመለከተ በትግራይ የሚንቀሳቀሱ ፖለቲካ ፓርቲዎችም ደጋግመው አጽንኦት እንዲሰጠው ጠይቀዋል። ለአብነት የአረና ትግራይ ሊቀመንበር አምዶም ገብረስላሴ የውጭ ሀገር ዜጎች ኬሚካል ይዘው በድርጅት ስም በመግባት ከአካባቢ እስከ ክልል ባሉ አመራሮች ደግሞ ህጋዊነት የተሰጣቸው ምዝበራው ቀጥለዋል። በወጣቶች፣ አካል ጉዳተኞች፣ በአካባቢው ነዋሪዎች ስም በተደራጁ ማህበራት ካድሬ ተመዝግቦባቸው ወርቅ እየመዘበሩ ነው። አደገኛ ኬሚካሎች እየተረጩ ከብቶች ውሃ ሲጠጡ እያለቁ ነው። ለምሳሌ ማይ አባይ በሚባል አካባቢ ጠቅላላ ህብረተሰቡ የሚጠጣ ውሃ አጥቶ ነው የሚገኘው ሲሉ ተናግረው ያውቃሉ። እንግዲህ ከትግራይ የሚወጣ ወርቅ ወደ ዓለም አቀፉ ገበያ ከመቅረቡ በፊት አስመራ እንደሚደርስ ተደጋግሞ ቢነገርም የኢሳያስ አፈወርቂ መንግስት ግን ክሱን አይቀበለውም። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት ሰዎች ብለው የገለጿቸው አካላት መነሻው ከትግራይ ያደረገ ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚቀርበው ውንጀላ መሰረት የሌለው ብለውታል። ይህ ውሸት ያሉት ውንጀላም በነ ጄኔራል ጻድቃን ገብረትንሳኤ እንደሚነሳም የኤርትራው ቃል አቀባይ የማነ ገብረ መስቀል አስታውቀዋል። ትግራይ በእንዲህ አይነት የህገወጥ ወርቅ ዝውውር ላይ የተሰማራችው ከጦርነቱ በኋላ ለወጣቶችና በመቶ ሺዎች ለሚቆጠሩ የቀድሞ ታጣቂዎች የስራ ዕድል ባለመኖሩ መሆኑ ይገለጻል። ያም ይሁን እንጂ ዋና ዋና የወርቅ ስፍራዎችን የተቆጣጠሩት ወታደራዊ አዛዦች መሆናቸውን አስተያየት ሰጪዎች ይገልጻሉ። ጋዜጠኞች ደግሞ እነዚህን ስፍራዎች እንዲመለከቷቸው አይፈቀድላቸውም። ጦርነቱ ከመቀስቀሱ በፊት የፌዴራሉ መንግስት ከ90 በላይ ለሚሆኑ ማዕድን አውጪዎች ፍቃድ ሰጥቷል። ከ2 ዓመት በፊት ደግሞ የትግራይ ክልል ጊዜያዊ አስተዳደር ከእነዚህ ውስጥ በወርቅ ማውጣት ጭምር የተሰማሩ ነገር ግን ስራ መጀመር አልቻሉም ያላቸውን 27ቱን እውቅና እንዲሰርዝ ጠይቆ ነበር። ይህ በእንዲህ እንዳለ ግን አብዛኞቹን የወርቅ ማውጫ ስፍራዎች ወታደራዊ አዛዦችና የቀድሞ ተዋጊዎች ተቆጣጥሯቸው ነበር። ለአብነትም የቀድሞ ታጣቂ ቴዎድሮስ ካሳይ እንዲህ ይላል። ትልልቅ ወርቅ ያለባቸውን ስፍራዎች ጦር ጄኔራሎች በመቀራመት ለተዋጊዎች የሰጡት አነስተኛ መጠን ያላቸውን አካባቢዎች ነው ሲል ይከሳል። ቴዎድሮስ በአሁኑ ወቅት ከእነዚህ ትላልቅ የወርቅ ሳይቶች መካከል ጥቂቶች ላይ የመግባት ፍቃድ ባለው አንድ መንግስታዊ ባልሆነ ድርጅት ውስጥ የጥበቃዎች ኃላፊ ሆኖ ይሰራል። ዋና ዋና የወርቅ ማዕድን ሳይቶች ከሚባሉት መካከል ረሃዋ፣ ሕጻጽ፣ ሚሊና ማቶ ቡላን ተዘዋውሮ ለመጎብኘት የተጠየቁ ጋዜጠኞች ፍቃድ ተከልክለዋል። ሳይቶቹም ከፍተኛ ወታደራዊ ጥበቃ ይደረግላቸዋል። ጠባቂዎቹ አብረቅራቂ ምልክቶችን ይጠቀማሉ። ምልክቶቹን በቸልታ አልፎ ለመሄድ የሚሞክር ካለም እሩምታ ተኩስ ሊከፈትበት እንደሚችል ማስጠንቀቂያ አለ። ተቀጸል ጽጌ በትግራይ የወርቅ ማዕድን በዓመት 70 ሚሊዮን ዶላር ትርፍ አገኛለሁ ብሎ ስራ በጀመረው የካናዳ የምስራቅ አፍሪካ ሚራር ሰራተኛ ነው። አስተያየቱን ሲሰጥ የኛ ኩባንያ በዳታምቡክና ማታቡላ ሳይቶች ለመስራት ህጋዊ ፍቃድ አለው። ነገር ግን ላለፉት በርካታ ዓመታት በእነዚህ ሳይቶች ስራ መስራት አልቻልንም። የፌዴራል መንግስት ድጋፍ የሚሰጥ ቢሆንም የክልሉ አስተዳደር ግን ተባባሪ አይደለም ሲል ይወነጅላል። ተቀጸል እነዚህ ስፍራዎች አሁን በህገ ወጥ ማዕድን አውጪዎች ቁጥጥር ስር ናቸው ባይ ነው። አብዛኞቹም የቀድሞ ታጣቂዎች ናቸው። የክልሉ ባለስልጣናት በእኛ ህጋዊ ሳይቶች ላይ የቀድሞ ተዋጊዎች እንዲሰማሩ አደራጅተው ፈቅደውላቸው ይላል። በስፍራው በባህላዊና በሜካናይዝድ መንገድ ህገወጥ የወርቅ ማውጣት ስራውም ቀጥሏል ሲል አስገንዝበዋል። ይህ የወቅቱ መተዳደሪያ ሆኗል በትግራይ። የዛሬውን ጥንቅር በዚህ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።